ጤና ይስጥልን። በተረጋጋ ኢኮኖሚ ሳይጨነቁ የማያቋርጥ ትርፍ፣ ምንም አይነት የገቢ ግብር ሳይከፍሉ በአማካይ ከ10% በላይ ዓመታዊ የኢንቨስትመንት ትርፍ የሚያገኙበት፣ ለእርሶና ለቤተሰቦ ለ10 ዓመት የሚያገለግል የመኖሪያ ፈቃድ ወይም golden visa ባለቤት የሚሆኑበት ልዩ ዕድል ይዘን መጣን።
ሰላም፣ ዲቫ Luxury Property ዎች ነን።
የዚህ ሁሉ እድል ተጠቃሚ ለመሆን ዘመናዊና ቅንጡ በሆነችው በዱባይ በጀቶን ባማከለ ሁኔታ ማንኛውም አይነት የንብረት ማስተዳደር ልክ እንደ ቤት መግዛት፣ መሸጥ፣ መከራየት እንዲሁም ማከራየት ቢፈልጉ ከአፓርትመንት እስከ town house ኦች እንዲሁም ቅንጡ ቪላዎችን እኛ ጋር ያገኙ።
ላከፋፈሎ ሳይጨነቁ ከፈለጉ በአጭር ጊዜ አሊያም በረጅም ጊዜ እስከ 8 ዓመት ከወለድ ነፃ በሆነ የክፍያ አማራጭ ዱባይ ላይ የቤት ባለቤት የሚሆንበትን እድል አመቻችተናል።
ለተጨማሪ መረጃ ከታች ባለው ስልክ ቁጥር በመደወል ወይንም በተለያዩ የ social media page ኦቻችን ላይ ዲቫ Luxury Properties ብለው ያገኙናል።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁን ቆዩ። ክቡራን አድማጮች፣ በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁና መረጃዎችን በፍጥነት እንድትከታተሉ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አልፋለሁ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል በቀዳሚነት ወደ እናንተ ጆሮ የሚደርሰው ኢትዮጵያና የተባበሩት አረብ ኤምሬትስ ፈጽሞ ያልተጠበቀ አስገራሚ ስምምነት አድርገዋል። በተባበሩት አረብ ኤምሬትስ እና በኢትዮጵያ መካከል የተፈረመው አዲሱና እጅግ አስገራሚ ነው የተባለው ስምምነት ምንድነው? የማስደምጣችሁ ዝርዝር ጉዳይ ይሆናል። በሌላ በኩል የዶናልድ ትራምፕ የግድያን ሙከራ አስመልክቶ በርካታ አስገራሚ መረጃዎች እየተሰሙ ይገኛሉ። የአሜሪካ የደህንነት ቢሮ የግድያ ሙከራው ከመደረጉ ከቀናት በፊት ኢራን የመግደል እቅድ እያወጣች እንደሆነና መግደል እንደምትፈልግም የደህንነት መረጃዎች መድረሱን እንዲሁም ለቀድሞ ፕሬዝዳንት ዶናልድ ትራምፕም ጥበቃዎችን መጨመሩን ገልጿል። ይህ ጉዳይ ከወጣ በኋላ ኢራን በጉዳዩ ላይ ምላሽ ሰጥታለች። ቻይናና ሩሲያም በጉዳዩ ዙሪያ መግለጫ እያወጡ ይገኛሉ። እንዲሁም የግድያ ሙከራው አድርጓል የተባለው የ20 ዓመት ወጣትን በተመለከተ አሁንም አስገራሚ መረጃዎች በመሰማት ላይ ናቸው። ከዚህ ጋር በተገናኘ ደግሞ የጥቃት ሙከራውን ራሳቸው የቀድሞው ፕሬዝዳንት ዶናልድ ትራምፕ ወደ ከፍተኛ የሚሊዮን ዶላሮች ቢዝነስ እየቀየሩት እንደሆነ ተሰምቷል። ዶናልድ ትራምፕ የተሰኘ ጫማ ለገበያ ውሎም በከፍተኛ ቁጥር እየተሸጠ ነው። የአንዱ ጫማ ዋጋ $300 የሚያወጣ ነው። የእሳቸው የግድያ ሙከራ ሲደረግ የተነሱት ምስል ያለበት ጫማ ማለት ነው። ከዚህ ጋር በተገናኘ አስገራሚ መረጃዎች መሰማታቸውን ቀጥለዋል። ዝርዝሩን ታደምጡታላችሁ። አብረን ዝርዝሩን እንከታተለው። በቅድሚያም በቀድሞው የአሜሪካ ፕሬዝዳንት ዶናልድ ትራምፕ ላይ የተፈጸመውን የግድያ ሙከራ ተከትሎ ምርመራውን የያዘው የፌዴራሉ የምርመራ ቢሮ ወይም ኤፍቢአይ ምርመራውን የቀጠለ ሲሆን በትራምፕ ላይ የግድያ ሙከራ አድርጓል በተባለው ወጣት ዙሪያ በርካታ አዳዲስ መረጃዎችን ሲያጋራ፣ የትራምፕ ኩባንያዎች ደግሞ በተለያዩ ዘርፎች ላይ የትራምፕን የግድያ ሙከራ ወደ ገንዘብ እየቀየሩት እንደሆነ የተመለከተ ሲሆን የዶናልድ ትራምፕም የሀብት መጠን ከቀን ቀን እያደገ ነው ተባለ። ከቀናት በፊት በትራምፕ ላይ የግድያ ሙከራውን የፈጸመውና ወዲያውኑ በሚስጥር የደህንነት ጠባቂዎች የተገደለው የ20 ዓመቱ ወጣት ቶማስ ክሮክ ጥቃቱን ከመፈጸሙ በፊት ሆም ዴፖ ከተባለውና ግዙፉ የአሜሪካ ህንጻ መሳሪያ ሱቅ መንሰላል መግዛቱንና ሆን ብሎ አቅዶ ግድያው ላይ እንደተሳተፈ የሚያመለክቱ በርካታ መረጃዎች የወጡ ሲሆን ኤፍቢአይ በቀጠለው ምርመራ እንደገለጸው ከሆነ መንሰላሉ የተገዛበትን ደረሰኝ ማግኘቱንና ይህንንም ማረጋገጡን ያስታወቀ ሲሆን መርማሪዎች አሁንም በቶማስ ክሩክስ የግድያ ሙከራ ዙሪያ ከጀርባ ማን አለ የሚለውን ለማጥናት በከፍተኛ ሁኔታ እየሞከሩ እንደሆነ አመልክቷል። ምንም እንኳን ወጣቱ በትራምፕ ላይ ጥቃቱን ሲፈጽም ብቻውን የነበረ ቢሆንም ከጥቃቱ ጀርባ ያሉ ምክንያቶችና አካላትን እያጣራ እንደሚገኝ የገለጸው ኤፍቢአይ የወጣቱን ባህሪ በሚመለከትም ክሩክስ ተማሪ እያለም በጉልበተኞች ጥቃት የሚደርስበት ዝምተኛና ብቸኛ ሰው እንደነበር የትምህርት ቤት ጓደኞቹም የሚሰጡትን መረጃ ከፈጸመው ተግባር ጋር ፈጽሞ የማይገናኝና እርስ በርሱ የሚምታታ መሆኑን የምርመራውን ሁኔታ እንዳወሳሰበው ነው እየተነገረ የሚገኘው። ይሁንና የአሜሪካ ሚስጥራዊ የደህንነት ተቋም ኢራን የቀድሞውን ፕሬዝደንት ዶናልድ ትራምፕን ለመግደል ከቀናት በፊት አሲራ እንደነበረ መረጃዎች እንደደረሱት ያስታወቀ ሲሆን፣ ምንም እንኳን ተቋሙ ኢራን ትራምፕን ለመግደል በቀጥታ ያወጣችውን እቅድ በሚመለከት የደረሰውን መረጃ ሲተነትን ኤጀንሲው የኢራን የግድያ ፍላጎት ከቀናት በፊት ከተፈጸመው ጥቃት ጋር ሊገናኝ ይችላል የሚለውንም እየመረመርን ነው። ነገር ግን ጥቃቱ ከመፈጸሙ ከቀናት በፊት ኢራን ትራምፕን የመግደል ሐሳብ እንዳላትና ያንንም ስታውጠነጥን እንደነበረ ከፍተኛ ጥብቅ የስለላ መረጃዎች ደርሰውኛል ብለዋል። ኢራን የቀድሞውን ፕሬዝደንት ዶናልድ ትራምፕን ለመግደል እቅድ እንዳላት መረጃዎች ከደረሱት በኋላ ይሄው የደህንነት ተቋሙ ለትራምፕ የሚደረገው ጥበቃ ላይ ከቀናት በፊት ጭምር ጥብቅ ክትትል እንዲደረግበት ልዩ ትዕዛዝ መስጠቱንም አመልክቷል። ኢራን ትራምፕን ለመግደል እርምጃ ለመውሰድ እየተንቀሳቀሰች እንደነበረ ሚስጥራዊ መረጃ እንደደረሰው የሚገልጸው የአሜሪካ የደህንነት ቢሮ ጉዳዩን አስመልክቶ ለትራምፕ ጥበቃ ብናደርግም ይህ መሰሉ የግድያ ሙከራ ተፈጽሟል። አሁን የተፈጸመው ግድያ ከኢራን እሳቤ ጋር ይገናኛል የሚለውንም ጭምር እያጠናን ነው ማለታቸውን የጠቆመው ፈርስት ፖስት በዘገባው ዶናልድ ትራምፕ ብቻ ሳይሆኑ ከዚህ ቀደም የአሜሪካ ብሔራዊ ደህንነት አማካሪ ጆን ቦልተን እንዲሁም የቀድሞው የውጭ ጉዳይ ሚኒስትር ማይክ ፖምፒዮ የኢራን የግድያ ውጥን ውስጥ ተዘርዝረው እንደነበረ አመልክቷል። ትራምፕን ለመግደል ስታሴር ጥብቅ መረጃዎች ደርሰውናል ያለው የአሜሪካ መንግስትም የአሜሪካ የደህንነት ቢሮን የደረሰውን መረጃ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ማስገባቱንም አስታውቋል። የአሜሪካ መንግስት ኢራን ዶናልድ ትራምፕን ለመግደል ፍላጎት እንዳላት እንዲሁም ወጥቷል የተባለውን እቅድም ከሰው ማስረጃ ማግኘቱን የጠቆመው ዘገባው፣ ይሁንና ከቀናት በፊት ግድያውን የፈጸመው ወጣት ክሩክስ ከጉዳዩ ጋር ይገናኝ አይገናኝ፣ የኢራን እጅ ከዚህ ወጣት ጀርባ ይኑር አይኑር የማጣራት ስራ እየተሰራ እንደሚገኝ ጠቅሶ የአሜሪካ የጸጥታው ምክር ቤትን ጨምሮ የሚስጥራዊ ደህንነት ተቋም ጉዳዩን በሚመለከት መረጃው በደረሳቸውና በዶናልድ ትራምፕ ዙሪያ የሚደረገው ጥበቃ እንዲጠናከር ትዕዛዝ ከተሰጣቸው በኋላ ፕሬዝደንቱ የምርጫ ቅስቀሳ ንግግር በሚያደርጉበት መድረክ ላይ እንዴት አንድ ግለሰብ በቅርብ ርቀት በሚገኝ ህንጻ ጣራ እስኪወጣና እስኪተኩስ ድረስ ያውም ጥቆማ እየደረሳቸውና በቪዲዮ ተቀርጾ አንድ ሰው ወደ ጣሪያው ላይ ወጥቶ እያነጣጠረ ነው የሚሉ መረጃዎች እየደረሳቸው እንዴት ቸልተኛ ሊሆኑና ዝም ሊሉ ቻሉ የሚለው ጉዳይ የአሜሪካ ደህንነት ቢሮን እያመሰ ያለ ጉዳይ እንደሆነ ተነግሯል። ኢራን በትራምፕ ላይ ግድያ ለመፈጸም ፍላጎትና እቅድ እንዳላት መረጃው የደረሰው የሚስጥር የደህንነት ተቋሙ ለዶናልድ ትራምፕ ጉዳዩን አሳውቋል ወይ በሚል የተነሳውን ጥያቄ በሚመለከትም ተቋሙ መሰል የደህንነት ስጋት ሁኔታዎች ሲፈጠሩ የጥበቃ ስራውን ከማጠናከር በተጨማሪም ጠባቂዎችም ከመመደብም ባለፈ የደህንነት መረጃውን ለግለሰቦች አሳልፎ እንደማይሰጥ ያስታወቀ ሲሆን የግድያ ፍላጎትና እቅድ ከኢራን በኩል መውጣቱን እንደደረስን ለዶናልድ ትራምፕ ላይ የሚደረገውን ጥበቃ ጨምረን ነበረ፣ ግን ያልታሰበው ተከስቷልም ብሏል የደህንነት ቢሮ። ከጉዳዩ ጋር ትራምፕን ለመግደል አሲራለች፣ ፍላጎትም አላት በሚል ስሟ የተነሳው ኢራን በጉዳዩ ዙሪያ ምላሽ ሰጥታለች። ዶናልድ ትራምፕን በሚመለከት ኢራን ባወጣችው መግለጫ እንዳስታወቀችው ምንም እንኳን ዶናልድ ትራምፕ ቃሲም ሱሌማኒ እንዲገደል በማድረጋቸው በሕግ ሊያዙና ሊቀጡ የሚገባቸው ሰው ነበሩ ስትል ኢራን ያስታወቀች ሲሆን ኢራን ግለሰቡን በሕጋዊ መንገድ ይዛ ለሕግ ማቅረብን ትመርጣለች እንጂ እንዲህ አይነት መሰል ጥቃቶችንና ግድያዎችን የመፈጸም እቅድ የላትም ስትል ኢራን አስተባብላለች። ኢራን እጇ አለበት ስለተባለው ስለዚህ የግድያ ሙከራ ጋር በተገናኘ እጄ የለበትም፣ ነገር ግን ዶናልድ ትራምፕ በሕግ የምፈልጋቸው ሰው ናቸው። የኔን የበላይ ኃላፊና እጅግ የተከበሩትን ቃሲም ሱሌማኒን እንዲገደል አድርገውብኛልና በየትኛውም ጊዜ በቁጥጥር ስር አውዬ በፍርድ ቤቴ እቀጣቸዋለሁ እንጂ እንዲህ አይነት ተራ ግድያ ውስጥ አልሳተፍም ብላለች።
በሌላ በኩል ሩሲያና ቻይናን ጨምሮ የተለያዩ ሀገራት በቀድሞው የአሜሪካ ፕሬዝዳንት ላይ የተቃጣውን የግድያ ሙከራ በሚመለከት አሁንም አስተያየታቸውን እየሰጡ ሲሆን፣ የሩሲያው ፕሬዝዳንት ፑቲን የባይደን አስተዳደር የግድያ ሙከራን ይፈጽማሉ የሚል እምነት ባይኖራቸውም የባይደን አስተዳደር በየጊዜው በትራምፕ ላይ የሚለጥፋቸው አሉታዊ ስሞችም ይህ ግድያ እንዲፈጸም ምክንያት ሆነዋል ብላ እንደምታምን ሩሲያ ገልጻለች። በዚህም እንዲፈጠር በተደረገው እይታና ድባብ የግድያ ሙከራው ተቃጥቷል ብላ እንደምታምን ሩሲያ የገለጸች ሲሆን፣ የሩሲያ ውጭ ጉዳይ ሚኒስትር ቃል አቀባይ ማሪያ ዛካሮቫ ምሽቱን በሰጡት መግለጫ የአሜሪካ ሕግ አውጪዎች ለዩክሬን የጦር መሳሪያ ለማቅረብ የሚወጣውን ገንዘብ የአሜሪካ ፖሊስና ሌሎችም በአሜሪካ ውስጥ ሕግና ስርዓትን ለማረጋገጥ ለሚሰሩ አካላት ይበልጥ መዋል ይጠበቅባት ነበረ ሲሉ፣ የቻይናው ፕሬዝደንት ዢ ጂንፒንግም በበኩላቸው በግድያው ሙከራ የተሰማቸውን ሐዘን ገልጸው አሜሪካ እየተወሳሰበ በመጣ ፖለቲካና የግጭት ስጋት ውስጥ እየገባች ነው ሲሉ የቻይናው ፕሬዝደንት ዢ ጂንፒንግ አስታውቀዋል። በሌላ በኩል ቀደም ሲል የአሜሪካ ባንዲራ ያለባቸውን ጫማዎች ለገበያ ያቀርብ የነበረው የቀድሞ ፕሬዝደንት የዶናልድ ትራምፕ ኩባንያ ከቀናት በፊት የተከሰተውን የግድያ ሙከራ ተከትሎ ጥቃቱ በተፈጸመበት ቅጽበት ትራምፕ ፊታቸው ላይ ደም እየታየ እጃቸውን ወደ ላይ አውጥተው የድል ምልክት ያሳዩበትን ምስል የያዘ ጫማም በ300 ዶላር ለገበያ በማቅረቡ በከፍተኛ ቁጥር እየተቸበቸበ እንደሚገኝ የተገለጸ ሲሆን፣ ትራምፕ ከአንድ ዓመት በፊት የገዙትና CIC Ventures የተባለው ኩባንያ ጫማዎቹ ውስን ብቻ መሆናቸውን የገለጸ ሲሆን 5000 ጫማዎችን በ300 ብር ለገበያ እንደሚውል ጠቅሶ በኩባንያው ድረገጽ በገለጸበት ቅጽበትም ጫማዎቹ በፍጥነት ተሸንጠው ማለቃቸው ተመልክቷል። ይህም ተመርጠው በዶናልድ ትራምፕ ተፈርሞባቸው በአጋጣሚ ለሚደርሳቸው ባለዕድለኞች እንደሚላኩም ተነግሯል። የትራምፕ ትልቅነት ምልክት ከማሳየትም ባለፈ ጀግንነታቸውን የሚያስታውሱ ናቸው ሲል ጫማዎቹ የትክክለኛ የትራምፕ ደጋፊዎች ጫማዎች ብቻ መሆን አለባቸው ሲል በቀጣይም በአስር ሺዎች የሚቆጠሩ ጫማዎችን እንደሚያመርትና ከትራምፕ ፊርማ ጋር ጫማዎቹ እንደሚመጡ መግለጹን ተከትሎ አስቀድመው order በሚያደርጉ ሰዎች ድረገጹ መጨናነቁም ተመልክቷል። በሌላ ዜና ኢትዮጵያና የተባበሩት አረብ ኤምሬትስ ዶላርን ወደ ጎን በማድረግ በገዛ ገንዘባቸው ለመገበያየት መስማማታቸው ተሰማ። ኢትዮጵያና የተባበሩት አረብ ኤምሬትስ በራሳቸው ገንዘብ ለመገበያየት የሚያስችላቸውን የመግባቢያ ስምምነትም መፈራረማቸው ነው የተሰማው። ሀገራቱ ከአሜሪካ ዶላርን ወደ ጎን በማድረግ እርስ በርስ በሚያደርጓቸው ግብይቶች የራሳቸውን ብርና ድርሃምን ለመጠቀም መስማማታቸው ነው የኢትዮጵያ ብሔራዊ ባንክ ምሽቱን ባወጣው መግለጫ ያስታወቀው። ስምምነቱ የኢትዮጵያ ብሔራዊ ባንክ ገዢ ዶክተር ማሞ ምህረቱና የተባበሩት አረብ ኤምሬትስ ማዕከላዊ ባንክ ገዢ ካሊድ መሐመድ ባላማ ተፈራርሞታል ተብሏል። ሀገራቱ በቀጣይ ዝርዝር አሰራሮችና መመሪያዎች ላይ በይበልጥ እንደሚወያዩ የተገለጸ ሲሆን ግብይቱንም ለማሳለጥ ገንዘባቸውን አሁን ባለው የመግዛት አቅም ልክ 46 ቢሊዮን የኢትዮጵያ ብርና 3 ቢሊዮን የዩኤኢ ድርሃም በማዕከላዊ ባንኮቹ በኩል ለመቀያየርም ከስምምነት ላይ ደርሰዋል ተብሏል። ስምምነቱም አዲስ አበባና አቡዳቢ በጥሬ ገንዘብ ፍሰት፣ በ financial market ና በሌሎችም ኢኮኖሚያዊ ግንኙነት ላይ ጠንካራ ድንበር ተሻጋሪ ግብይት እንዲፈጽሙ የሚያስችላቸው እንደሆነ የኢኮኖሚ ተንታኞች ይገልጻሉ። ብሔራዊ ባንኮቹ በሁለቱ ሀገራት መካከል የሚደረግ ግብይት በራሳቸው ገንዘብ ብቻ እንዲከናወን ለማስቻል ባላቸው የንግድ ትስስር በኩል ይበልጥ ለማስተዋወቅና ለማሳደግም ተስማምተዋል ተብሏል። ከዚህም ባለፈም በሁለቱም ሀገራት በኩል የሚገኙ የግል ባንኮች ትስስር እንዲፈጥሩና የውጭ ቀጥተኛ ኢንቨስትመንትንም ለማበረታታት ይህንንም ስምምነት ይበልጥ ጥቅም ላይ ለማዋል እንደሚሰራም ነው የተገለጸው። ሀገራቱም በራሳቸው ገንዘብ የሚያደርጉትን ግብይት ለመፈጸምና ለመከታተል የተባበሩት አረብ ኤምሬቶች የኦንላይን የገንዘብ ማንቀሳቀሻ UAE Switch እና የኢትዮጵያ ET Switch ጥቅም ላይ እንደሚውሉም አስታውቋል። በስምምነት ፊርማው ወቅትም ንግግር ያደረጉት የዩናይትድ አረብ ኤምሬትስ ማዕከላዊ ባንክ ገዢ ካሊድ መሐመድ ባላማ ስምምነቱም ኢትዮጵያና የተባበሩት አረብ ኤምሬትን በንግድ እንዲሁም በኢንቨስትመንት ያላቸውን ትብብር የበለጠ እያደገ መምጣቱን አመላካች ነው ብለውታል።
አክለውም ስምምነቱ ለባንክና ፋይናንስ ሴክተሩን ተጨማሪ የትብብር ዕድልን የሚሰጥ እንደሆነም ገልጸዋል። የተባበሩት አረብ ኤሚሬቶች የኢትዮጵያ አንዷን የንግድ አጋርና ከፍተኛ ቀጥተኛ የውጭ ኢንቨስትመንት ምንጭ ናት ያሉት የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ በበኩላቸው በኢትዮጵያ እየጨመረ የመጣውን የንግድና ኢንቨስትመንት ፍሰት ምላሽ ለመስጠትም የተለያዩ ሀገራት ገንዘቦችን ለመገበያየት መጠቀም አማራጭ የማይሰጠው ጉዳይ ነው ብለዋል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ። ጤና ይስጥልን። በተረጋጋ ኢኮኖሚ ሳይጨነቁ የማያቋርጥ ትርፍ፣ ምንም አይነት የገቢ ግብር ሳይከፍሉ በአማካይ ከ10% በላይ ዓመታዊ የኢንቨስትመንት ትርፍ የሚያገኙበት፣ ለእርሶና ለቤተሰቦ ለ10 ዓመት የሚያገለግል የመኖሪያ ፈቃድ ወይም golden visa ባለቤት የሚሆኑበት ልዩ ዕድል ይዘን መጣን።
ሰላም፣ ዲቫ Luxury Property ዎች ነን።
የዚህ ሁሉ እድል ተጠቃሚ ለመሆን ዘመናዊና ቅንጡ በሆነችው በዱባይ በጀቶን ባማከለ ሁኔታ ማንኛውም አይነት የንብረት ማስተዳደር ልክ እንደ ቤት መግዛት፣ መሸጥ፣ መከራየት እንዲሁም ማከራየት ቢፈልጉ ከአፓርትመንት እስከ town house ኦች እንዲሁም ቅንጡ ቪላዎችን እኛ ጋር ያገኙ።
ላከፋፈሎ ሳይጨነቁ ከፈለጉ በአጭር ጊዜ አሊያም በረጅም ጊዜ እስከ 8 ዓመት ከወለድ ነፃ በሆነ የክፍያ አማራጭ ዱባይ ላይ የቤት ባለቤት የሚሆንበትን እድል አመቻችተናል።
ለተጨማሪ መረጃ ከታች ባለው ስልክ ቁጥር በመደወል ወይንም በተለያዩ የ social media page ኦቻችን ላይ ዲቫ Luxury Properties ብለው ያገኙናል።